የኢሳት ባልደረባው የሙዚቃ ሀያሲ ተወልደ በየነ ወደ ኋላ ሄዶ የቀድሞ አምባገነን መሪ ሌተናል ኮሎኔል መንግስቱ ኃይለማርያም ከአብራኩ በወጡ ልጆች ይደርስባቸው የነበረውን ስቃይ ያስታውሳል። በስልጣናቸው ለመጣባቸው ሰው ቅንጣት ያክል ምሕረት የሌላቸው የቀድሞ ፕሬዝዳንት መንግስቱ ኃይለማርያም በልጆቻቸው መገለል የደረሰባቸው ጫና ፈትኗቸው እንደነበረ ያስታውሳል። ይህንን በተመለከተ ጸሐፊ ገነት አየለ የሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች በሚል መጽሐፏ ማስፈሯን ተወልደ በየነ በመረጃም ያቀርባል።
ፕሬዝዳንት መንግስቱ ኃይለ ማርያም ከጋዜጠኛ ገነት አየለ ጋር ባደረጉት ቆይታና ገነት የኮሎኔል መንግስቱ ትዝታዎች ብላ ባወጣችው መጽሐፍ ውስጥ እንግዲህ ኮሎኔል መንግስቱ ኢትዮጵያ ለ17 ዓመት ሰጥ ለበጥ አድርገው ቀጥቅጠው የገዙ መሪ እንደሆነ በአብዛኛው ኢትዮጵያ ይታመናል፣ ይታወቃል። አስፈሪነታቸው፣ ጨካኝነታቸው ይነገራል። ከዛ ውጭ ግን ኮሎኔል መንግስቱ እንደ ማንኛውም ሰብአዊ ፍጡር ደግሞ ቤተሰብ ውስጥ ሲገቡ አባት ናቸው። እንደ አባት ለልጆቻቸው ፍቅር፣ አክብሮት፣ የተለያየ አንድ አባት ያለው ስሜት አላቸው። የልጆቻቸውንም ጥያቄ ያለመመለስ ወይም ጥያቄዎቹ ሲመጡ በስነ ስርዓት የማስተናገድ ኃላፊነት አለባቸው እንደ አባት ማለት ነው። በዚህ መሰረት አንደኛዋ ልጃቸው የመጀመሪያ ልጃቸው ናዝሬት school ነበር የምትማረው እና 12ኛ ክፍል ትጨርስና የሕክምና ሳይንስ ለማጥናት ውጤት ይመጣላታል እና እዚህ ሀገር ያን የሕክምና ሳይንስ ትምህርት መከታተል አልችልም ብላ አባቷን ቁጭ አድርጋ ታፋጥጣቸዋለች። ምክንያቱ ምንድን ነው ብለው ይጠይቃሉ ኮሎኔል መንግስቱ። እንዴ እኔ ናዝሬት school በነበርኩበት ወቅት የመንግስቱ ኃይለማርያም ልጅ እየተባልኩኝ እንደ ጦጣ እየተጠቋቆሙብኝ እዚህ 12ኛ ክፍል ድረስ ደረስኩ። ከዚህ በኋላ ወደ ከፍተኛ የትምህርት ተቋም ስገባ ይህን ስሜት ተሸክሜ መቀጠል አልችልም። ስለዚህ በዚሁ ሀገር ትማሪያለሽ የምባል ከሆነ ትምህርቱን አቆመዋለሁና ቤት ቁጭ እላለሁ ትላቸዋለች። በጣም የደነገጥኩበትና የተጨነቅኩበት ጊዜ ይላሉ መጽሐፉ ላይ።
የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊም ባለፉት 21 የስልጣን ዘመናት የፈጸሙት ወንጀል በልጆቻቸው ላይ ተጽዕኖ እንዳሳደረ በተለያየ ጊዜ የወጡ መረጃዎችን በማጣቀስ የኢሳት ባልደረባ ተወልደ በየነ ይገልጻል። በጠመንጃ የመጣና ስልጣን የተቆጣጠረ ሰው ለልጆቹ የሚያስተምረው የጠመንጃን ኃያልነት እንደሆነ ይናገራል።
አምባገነን መሪዎች ልጆቻቸውን ሲያሳድጉ በአመራር ወቅታቸው ለልጆቻቸው የተሻለ ገንዘብ፣ የተሻለ ምቾት ያስባሉ። የተሻለ ነፃነትና የተሻለ የህብረተሰብ ፍቅር እንዲኖራቸው ግን ኃላፊነት አለባቸው። ምክንያቱም ልጆች በቀጥታ ግልጽና ቅን ናቸው። መጠየቅ ያለባቸው ነገሮች ይጠይቃሉ። ማንኛውም ኃላፊነት የሚሰማው ወላጅ ደግሞ ልጆቹን መዋሸት፣ ማጭበርበር፣ ማታለል አይፈልግም። ስለዚህ ለልጁ እውነተኛውንና ቀጥተኛውን ነው መናገር ያለበት። እነዚህ መሪዎች ለልጆቻቸው እውነታውን ሲናገሩ እኔ ወይም ሌላውን የህብረተሰብ ክፍል በጋርድ ማባረር፣ ማሰር፣ መግደል ይችላሉ፣ የምንጠይቀውን እውነተኛ ጥያቄ ላለመመለስ። ለልጆች ግን ትክክለኛና እውነተኛውን ነው መመለስ ያለብህ። ለልጆች የተሻለ ፍቅርና ስሜት ስላለ ማለት ነው። በዚህ መልኩ የስነ ልቦና ችግር ይፈጠርባቸዋል ልጆቹ ውስጥ። አሁን የጠቅላይ ሚኒስትር መለስ ዜናዊ ቤተሰብ ውስጥም ስንገባ ጠቅላይ ሚኒስትር መለስ ዜናዊም እንደ ማንኛውም አባት እንደ ማንኛውም ወላጅ ለልጆቻቸው ጥሩ ስሜትና ፍቅር ይኖራቸዋል። ግን የልጆቹ ስነ ልቦና የተገነባው ከውጭ ከማህበረሰቡ በሚሰሙት እውነታ ልጆቻቸው ይረበሻሉ፣ ጥያቄ ያነሳሉ። ይህ ምንም የጠፈር ሳይንስ አይደለም፣ calculation አያስፈልገውም። ማናችንም በቤታችን ውስጥ የምንጠየቀውን ጥያቄዎች እናውቃቸዋለን እና ምናልባት በቤት ውስጥ ቤተሰብ በሚቀርጻቸው መልኩ ነው ሊቀረጹ የሚችሉት ልጆች። የጠቅላይ ሚኒስትር መለስ ልጆች እናታቸውም አባታቸውም ስለ በረሃ ገድላቸው ሊነግሯቸው ይችላሉ። እንዴት ትግል አድርገው እዚህ እንደደረሱ፣ ስንት ውጣ ውረድ እንደወጡ እንደወረዱ፣ ለህዝብ ነጻነት ብለን ታግለናል፣ ግን ለውጤት ያበቃን መሳሪያ ነው ሊሏቸው ይችላሉ። ልጆች ወላጆቻቸውን ያምናሉ። ከዛ ውጭም ልጆች በተፈጥሯቸው ቅንና ቀጥተኛም ስለሆኑ የተባሉት ሁሉ እውነት ይመስላቸውና እነዛ ልጆች የሚሆኑት ምንድን ነው? መሳሪያ አምላኪዎች፣ አባቴን ለውጤትና ለስኬት ያበቃው ሁሉ መሳሪያ ነው የሚለውን ነገር ሊሳቡበት ወይም ስሜታቸውን ሊገዛው ይችላል።